ዋና ዋና ዜናዎች። የዘንድሮ የኢድ በዓል ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗን ለዓለም ዳግም በሚረጋገጥበት መልኩ እንደሚከበር የመርሃ ግብሩ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበከር አህመድ አስታወቁ። ኡስታዝ አቡበከር በሰጡት አስተያየት የኢድ በዓል ትልቁ ሚስጥር ከሃይማኖታዊ ኩነት በዘለለ መልኩ አብሮነት፣ ፍቅር፣ መተጋገዝና መተሳሰብ የሚከበርበት በዓል ነው። ቀደም ሲል ጠቅላይ ሚኒስትሩ በሀገር ጉዳይ ላይ በውስጥም ሆነ በውጭ ያሉ ኢትዮጵያውያን አጋርነታቸውን በይበልጥ እንዲያጠናክሩ ዓመት እስከ ዓመት በሚል መርሃ ግብር ለዲያስፖራው ማህበረሰብ ጥሪ እንዳደረጉለት ሁሉ ይህንን ታላቅ ጥሪ በመጠቀም ከኢድ እስከ ኢድ በሚል ስያሜ ኢትዮጵያ ለእስልምና ሃይማኖት ባለውለቷ መሆኗን ለዓለም ዳግም በሚረጋገጥበት መልኩ በልዩ ሁኔታ ይከበራል ብለዋል። የኦፌኮ ፌዴራሊስት ኮንግረስ ወይም ኦፌኮ ፕሮፌሰር መረራ ጉዲናን በድጋሚ የፓርቲው ሊቀመንበር አድርጎ መምረጡን ገለጸ። ፓርቲው ሁለተኛ መደበኛ ጉባኤውን አካሂዷል። ፓርቲው በዚሁ ጉባኤ ከፕሮፌሰር መረራ ጉዲና በተጨማሪ አቶ በቀለ ገርባን የኦፌኮ ተቀዳሚ ምክትል ሊቀመንበር አድርጎ መርጧል። እንዲሁም አቶ ጆሃር መሐመድን ምክትል ሊቀመንበር አድርጎ መምረጡን ተገልጿል። በተጨማሪም ፓርቲው ባካሄደው መደበኛ ጉባኤ አቶ ጆሃር መሐመድን ጨምሮ 17 የስራ አስፈጻሚ ኮሚቴ አባላትንም መርጧል። የሶማሌ ክልል መንግስት ትላንት አመሻሽ ላይ በተለያዩ ጉዳዮች ላይ መግለጫ ያወጣ ሲሆን የድርቁ ጉዳይ አንዱና ዋነኛው ነው። ክልሉ በመግለጫው ላይ የተከሰተውን ድርቅ ለመቋቋም ህዝብና እንስሳትን ለመታደግ በሰራው ስራ ድርቁን መቋቋም መቻሉን ገልጿል። ከክልሉ መንግስትና ህዝብ ጎን በመሆን ድጋፍና ትብብር ያደረጉ አካላት ትልቅ ቦታ የሚሰጠው መሆኑን በማንሳትም ላደረጉት አስተዋጽኦ ምስጋና አቅርቧል። አሁን የድርቅ አደጋ ጊዜ በመጠናቀቅ ላይ እንደሚገኝ ያሳወቀው የሶማሌ ክልል መንግስት በሁሉም የክልሉ አካባቢዎች የበልግ ዝናብ መጣል በመጀመሩ ድርቁን ለመቋቋም እንደተሰራው አሁንም በድህረ ድርቁና በዚህ መሸጋገሪያ ወቅት ጠንካራ ዝግጅት አድርጎ ወደ ስራ መግባቱን አስታውቋል። በክልሉ አካባቢዎች የበልግ ዝናብ መዝነብ በመጀመሩ በአጠቃላይ ከሚጥለው ዝናብ በድርቁ የተጎዱ ዜጎች ተጠቃሚ ለማድረግ እንዲሁም በዝናቡ ምክንያት በወንዞችና ተፋሰስ አካባቢዎች ሊከሰቱ የሚችሉ የጎርፍ አደጋዎች፣ ወረርሽኝና ተዛማጅ ጉዳቶች ለመከላከል ጠንካራ የቅድመ ዝግጅት ስራዎች እየተሰሩ መሆኑንም ገልጿል። ከተመሰረተ 3 ዓመታትን ያስቆጠረው ነጻነትና እኩልነት ፓርቲ መተዳደሪያ ደንብ ላይ መሻሻያ ማድረጉን አስታውቋል። መጋቢት 15 ቀን 2011 ዓመተ ልደት በተካሄደው የፓርቲው መስራች ጉባኤ ላይ የጸደቀው የፓርቲው መተዳደሪያ ደንብ በስራ ላይ በዋለባቸው ባለፉት 3 ዓመታት በተግባር የተገኙ ልምዶችን ከግምት ውስጥ በማስገባትና መተዳደሪያ ደንቡን ከአዋጅ ቁጥር 1162/2011 አንቀጽ 74 ጋር ለማቀናጀት ሲባል ደንቡ ላይ ማሻሻያ መደረጉን የፓርቲው የድርጅት ጉዳይ ኃላፊ ሲሳይ ነጋሽ አስታውቀዋል። የፓርቲው ጠቅላላ አባላት ቁጥር፣ ፓርቲው ከሌሎች የፖለቲካ ፓርቲዎች ጋር የሚፈጥረው ጥምረት እንዲሁም በሀገር አቀፍና አካባቢ ምርጫዎች የፓርቲው እጩዎች የአመራረጥ ስርዓት በመተዳደሪያ ደንቡ ማሻሻያ ከተደረገባቸው ጉዳዮች ውስጥ ዋነኞቹ ናቸው። የተሻሻለው የፓርቲው መተዳደሪያ ደንብ የፓርቲውን ጠንካራ ጎኖች ለማዳበርና የተስተዋሉ ክፍተቶችን ለማስተካከል እንዲሁም የኢትዮጵያ ብሔራዊ ምርጫ ቦርድ በአዋጅ ቁጥር 1162/2011 አንቀጽ 74 መሰረት በደንቡ ውስጥ እንዲካተቱና እንዲስተካከሉ የተጠየቁት አንቀጾችም ጭምር ማሻሻያ እንደተደረገባቸው የፓርቲው ሊቀመንበር ዶክተር አብዱል ቃድር አደም አስታውቀዋል። የአዲስ አበባ ከተማ የእሁድ ገበያ ተጠናክሮ መቀጠሉን የከተማዋ ከንቲባ አዳነች አቤቤ ገለጹ። ከተጀመረ ወራትን ያስቆጠረው የእሁድ ገበያ አምራቹና ሸማቹን በቀጥታ በማገናኘት በከተማዋ የኑሮ ውድነትን ለማቃለልና የግብይት ስርዓቱን ጤናማ ለማድረግ እንደሚያግዝ ከንቲባዋ መናገራቸው ይታወሳል። የግብርና ምርቶች በተለይም አትክልት፣ ጥራጥሬ፣ የመኸር ሰብልና የፋብሪካ ምርቶች በተሻለ አቅርቦትና በተመጣጣኝ የገበያ ዋጋ ለሸማቾች እየቀረበ እንደሚገኝም ገልጸው ነበር። በትላንትናው ዕለትም የአዲስ አበባ የእሁድ ገበያ ተጠናክሮ መቀጠሉን ነው ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ያሰፈሩት። የከተማው አስተዳደሩ በቀጣይም አምራቹና ሸማቹ በቀጥታ የሚገበያዩበትን ጤናማ የንግድ ስርዓት ለመፍጠር የጀመራቸውን መሰል ተግባራት አጠንክረው እንደሚቀጥሉ ተናግረዋል። ጨውን ለግብአት የሚጠቀሙ ኢንዱስትሪዎች እጥረት እንዳጋጠማቸው ተገለጸ። ችግሩ የተፈጠረው ከፍተኛ የጨው መጠን የሚገኝበት የአፋር ክልል ካለው የጸጥታ ሁኔታ ጋር በተያያዘ ነው ተብሏል። የጽዳት ምርቶችን በስፋት በማምረት የሚታወቀውና መቀመጫውን በአዲስ አበባ ባደረገው ረጲ ፋብሪካ ውስጥ ያሉ ባለሙያዎች በተለይም ከየካቲት እኩሌታ ጀምሮ እጥረቱ የጎላ በመሆኑ ፋብሪካው ጨው መጠቀም አቁሟል። ፋብሪካው ፈሳሽ ሳሙና ለማምረት በዋናነት SLS የሚባል ኬሚካልና ጨው የሚያስፈልገው ቢሆንም ያለ ጨው ኬሚካሉን መጠቀም ባለመቻሉ CDC የሚባል ኬሚካል ሁለቱን ተክቶ እያገለገለ መሆኑን ነው ለማወቅ የተቻለው።
ህንዳዊ የፕላስቲክ የቀዶ ሕክምና ዶክተር የ37 ሺህ ህጻናትን ፈገግታ በመመለሱ ጀግና የሚል መጠሪያ አግኝቷል። ዶክተሩ አብዛኛውን ጊዜውን የከንፈርና የላንቃ መሰንጠቅ ችግር ጋር የተወለዱ ህጻናትን በቀዶ ሕክምና የማስተካከል ስራ ላይ ነው የሚያሳልፈው የተባለ ሲሆን ሁሉንም የቀዶ ጥገና ሕክምናዎች በነጻ ማከናወኑም ተነግሯል። ዶክተር መሆኔ በርካቶችን እንድረዳ እድሎችን ፈጥሮልኛል የሚለው ዶክተር ሱብዶህ ኩማር በዝቅተኛ የኑሮ ሁኔታ ውስጥ የሚገኙ ሰዎች የተሻለ ህይወትን እንዲኖሩ እንዳደርግ አስችሎኛልም ብሏል። የፕሬዝዳንት ባይደን የአእምሮ ጤና ሁኔታ ሊታይ ይገባል ሲል ክሬምሊን አስታወቀ። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በትላንትናው ዕለት ቭላዲሚር ፑቲን በስልጣን ላይ መቆየት አይችሉም ሲሉ የሰጡትን አስተያየት ተከትሎ ሩሲያውያን የራሳቸውን ፕሬዝዳንት ይመርጣሉ ሲል የባይደንን ንግግር ክሬምሊን ውድቅ አድርጓል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የባይደንን አስተያየት አስመልክቶ ለሮይተርስ እንደተናገሩት የሩሲያ ፕሬዝዳንት የሚመርጡት ሩሲያውያን ናቸው፣ ይህንን ባይደን አይወስኑም ሲሉም ተናግረዋል። ባይደንን በዋርሶ ባደረጉት ንግግር በሩሲያ የአገዛዝ ለውጥ እንዲደረግ ጥሪ አላቀረቡም። ነገር ግን ነጥቡ ፑቲን በጎረቤት ሀገራትም ሆነ በቀጠናው ላይ ስልጣን እንዲጠቀሙ አይፈቀድላቸውም የሚል ንግግር ነው ሲል ዋይት ሀውስ አስታውቋል። ፔስኮቭ ለዋይት ሀውስ ማብራሪያ ምላሽ ለመስጠት ለቀረበላቸው ጥያቄ ወዲያውኑ ምላሽ ከመስጠት ተቆጥበዋል። ባለፈው ወር የሩሲያው ፕሬዝዳንት ዩክሬንን ለመውረር ትዕዛዝ ካሳለፉ በኋላ ባይደን በፑቲን ላይ ግላዊ ጥቃቶችን መፈጸም አጠንክረው ቀጥለዋል። ክሬምሊን የዩናይትድ ስቴትስ ፕሬዝዳንት የአእምሮ ጤና ሁኔታ መጠየቅ ያሻል ሲል አስታውቋል። ባለፈው ሳምንት ባይደን ፑቲንን የጦር ወንጀለኛና ገዳይ አምባገነን በማለት መፈረጃቸውም ይታወሳል።